ፈጣሪ ምን ይባላል ነው? ያው ሲፈጥረን በነፃ፣ ሲሰጠን በነፃ፣ ሲፈቅድልን በነፃ ስለሆነ ብዙ የሚባል ነገር አይኖርም አመሰግናለሁ ከማለት በላይ። ነገር ግን የዚህን ፕሮጀክት ጅማሮ ሂደትና አፈጻጸም ብቻ ሳይሆን የዚህን ከባቢ ተፈጥሮ ስታይ አንዳንዶች እንደሚሉት እግዚአብሔር እጁን ታጥቦ የሰራት ምድር የሚያስብል ደረጃ ውበት እና በነፃ የተሰጠ ብዙ ነገር ታይበታል። ለምሳሌ ይሄ ግድብ ይሄንን ቅርጽ የያዘው ተራሮቹ ይሄን form ስላላቸው ነው እንጂ ይሄኛው ተራራ ባይኖር ያኛው ተራራ ባይኖር መሀል ላይ የሚሰካ ሲሚንቶ አንጠፈጥፍም ነበር። ያ በራሱ nature ምን ያክል አዳልቶ አዘጋጅቶ ውሃውን ብቻ ሳይሆን የት ጋር እንደምናስቀረው ሁሉ አመቻችቶ እንደሰጠን ያሳያል። ኩምሩክ ወርቅ ፋብሪካውን ስናይ ይሄኛው ወርቅ ፋብሪካ ካለበት በብዙ ስፋት ወደ ግራና ቀኝ የወርቅ belt ነው። እዚህ ጋር እንደዚህ ያለ ወርቅ፣ እዚህ ጋር እንደዚህ ያለ ተራራ፣ እዚህ ጋር እንደዚህ ያለ የሚያጓራ ዘመን የሚሻገር ውሃ ደምሮ የፈጠረን የሰጠንን ፈጣሪ ምን ትለዋለህ? በብዙ ያዳላልን፣ በብዙ የሰጠን፣ እኛ ግን አይናችንን ገልጠን ማየት የተሳነን ሰዎች እንደሆን ይሰማኛል። እንዲያውም ማታ በጣም ሳሰላስል የነበረው በአፍሪካ ምድር ውስጥ እንደ ኢትዮጵያ በረሃብ በችግር በ dictionary ላይም የረሃብ ምልክት እስከመባል ፈጣሪ ምን ይለን ይሆን? እንደዚህ ያለ ምድር ሰጥቶን እኛ የተሰጠንን አውቀን መጠቀም ተስኖን የረሃብ ምሳሌ መሆናችን እንዴት አዝኖብን ይሆን ብዬ ሁሉ እንዳስብ ያደርገኛልና እኔ እውነት ለመናገር በብዙ በብዙ መመስገን ይገባዋል። ኢትዮጵያውያን ሙስሊሙም ክርስቲያኑም አማኝ ነው። በፈጣሪ የማያምን የለም። በፈጣሪ እጅ ስራ የማያምን የለም። ይህንን አመስግኖ አድንቆ ወዶ መጀመር ጠቃሚ ነው ብዬ አስባለሁ።